2.5 የውስጥ ሱሪዎች ለአዲስ አበባ። አዳም ረታ። ውልታዎች። የልዑል መኮንን ሁለተኛ ደረጃ ትምህርት ቤት እዛ የጥቁር እንጀራ ግንፍልፍል መሰለው መርካቶ ክፈፍ ላይ ነው የተሰየመው። ከትምህርት ቤቱ ዋና መግቢያ በኩል ያለው ሰፊ አስፋልት ወደ መሳለሚያና አቡነ ጴጥሮስ ይዘልቃል። በስተ ሰሜን በኩል በደረቅ ቂጣና በባይተዋርነት የተፈነከተ ጠላ የሚደማ የድሃ ወገን ሰፈር ነው። በስተ ምዕራብ የክፍለ ሀገር አውቶቡስ ማቆሚያ ነው። በምስራቅ በኩል ጠርዙ በሰው ዓይነ ምድር የተዘመዘመ ጠባብ የኮረኮንች መንገድ አለ፣ ወደ አባ ኮራን ሰፈር የሚያዘልቅ። እዚህ አስፋልት መሃል ቢቆሙ ግንባሮ ቀና ሲል የሚላተመው ከዘመን አመጣሽ ቆርቆሮ ቤቶች፣ ከዘመን አመጣሽ ሙዚቃ ቤቶች፣ ከዘመን አመጣሽ ጎተራዎች፣ ከዘመን አመጣሽ ቡና ቤቶች፣ ከዘመን አመጣሽ ፎቶ ቤቶች፣ ከዘመን አመጣሽ ሻይ ቤቶችና ከድንቅነሽ ጊዜ ጀምሮ ከነበረው የእንጦጦ ተራራ ሰንሰለት ጋር ነው። የምንተነፍሰው አየር እንደ ልዩ ወጥ ያደርገዋል። ውስጡ በርበሬ፣ ሽሮ፣ የልኳንዳ ስጋና አጥንት፣ ሽንኩርት፣ ቅመማ ቅመም፣ ቤንዚንና የሚሞቅ ብረት ጠረን ያለበት። እንደ ኢያሱ አይነት ቀልደኞች ብረት ቦዘና ይሉታል። ሌላም የማልረዳው እዚህ ልዑል መኮንን ከመምጣቴ በፊት መለስተኛ ሁለተኛ ደረጃ የተማርኩት ባልቻ አባ ነፍሶ ነበር። እዛው ልደታ እሳቸው ያቋቋሙት ሰፈር። ከዛ ስምንተኛ እንማር የነበርነው ልጆች ሚኒስትሪ ወስደን ካለፍን በኋላ አብዛኛዎቹ የሰፈሬ ልጆች ማርታ ኦላናን ጨምሮ ሌላ ሁለተኛ ደረጃ ትምህርት ቤት ሲመደቡ፣ እኔና በደንብ የማላውቃቸው ጥቂቶች ደግሞ ልዑል መኮንን አጠቃላይ ገባን። በዕድል ይሁን በዘመድ አላስታውስም። ከጓደኞቼ ከእንዳለ ኮሮጆ፣ ከሃና ሞሲሳ ጎረምሶች በፈረንሳዩ ንጉሥ ሉዊ 14ተኛ ሚስት ስም ማሪያ አንቶይኔት ብለው የቀጸሏት ቆንጆ፣ ከለምለም ትግሬዋና ከለምለም ሰንጋተራ ከዮናታን አጭር በመሆኑ ናፖሊዮን ተብሎ ቅጽል ስም የተሰጠው፣ እናም ከአየለ ጋና መዝሙሮች መለየቱን አልወደድኩም ነበር። ልዑል መኮንን ሁለተኛ ደረጃ ከገባው በኋላ ባልቻ ትምህርት ቤቴ ስትናፍቀኝ አልፎ አልፎ በዚያ በልደታ በኩል እሄዳለሁ። በአውቶቡስ የማልፍ ከሆነ እንኳን ወርጄ። ታዲያ ከግቢ ውጭ ቆሜ የረገበ ሽቦ አጥሩን ተደግፌ ተማሪ የሌለበትን ግቢ ያለው ቀይ አቧራ የሸፈነውን ሜዳ፣ ቅዳሜና እሁድ የታጠቡት ንጹሕ ሸራ ጫማዎቻችን ሰኞ ሰኞ እዚህ ላይ በሚያበሳጭ መልኩ ያድፋሉ። ነጫጭ የዩኒፎርም ሱሪዎቻችን ቀይ ቡላ ይሆናሉ። በእርጅና የቆሸሹና የተቦረቦሩ የሕንፃውን የእንጨት ግድግዳዎች ከብርድ፣ ከነፋስ፣ ከሐሩርና ከድንቁርና የጋረዱን፣ ትምህርት ቤቱ ሲከፈት ጀምሮ ያዘመሙ የሚመስሉትን የእግር ኳስ ሜዳውን የጎል እንጨቶች መሰረታቸው በምስጥ ጥርስ የቀጠነ የተገጣጠበ መሬት ላይ በአንጻር ተራርቀው የተተከሉ የቅርጫት ኳስ የብረት ቀለበት የሚሰቀልባቸውን ትላልቅ የባህር ዛፍ አጣናዎች ኳሱን ማንጠር እንደ ከበደኝ ነው የወጣሁት። ከወዲያ ድሮ ተቀምጠን ምሳ እንበላበት የነበረው ሳር የተሸፈነው ጉብታ ዛሬ ተመልጦ በኮረት የተወረረውን፣ ከዛም ጀርባ በረጃጅም ዛፎች የተጋረደው የምስጢር ድባብ የነበረው ቢልዲንግ ኮሌጅ፣ ብዙ ጊዜ ከቤ ዘቡሌው ከወንዶች ሽንት ቤት ፊት ለፊት የዛገ የውሃ ገንዳ ምሰሶ ተደግፎ የሚቆምበትን ቦታ፣ ያ ለካፊ ብዙ ውሃ ከጠጣን እየመጣ በቃ ብሎ በካልቾ የሚመታን ግን ምን አገባው ነበር። ዳርማር ጫማ ፋብሪካን ቆሻሻ ብሎ የጣሉትን ብጥቅጣቂ ቆዳ እየለቀምን ቀበቶ እንዳልሰራን፣ ከዚህም ጎን ያሉትን የሰላጣ፣ የድቡልቡል ጎመን፣ የካሮት፣ የቆስጣ እርሻ ቦታ መደቦቻችን፣ በስተደቡብ ያለው ጥቁርና ነጭ የተቀባ ጉሬዛው የከፍተኛው ፍርድ ቤት ሕንፃ ከጀርባው ዳገት ነበር። እላዩ ከቆሙ እስከ ቶሎሳ ሰፈር የሚያሳይ።
ከስር ደግሞ ሚስጥረኛ ሸጥ ነበር። ወሰናችን ላይ እባብና ሌላ አውሬ ፈርተን የማንጠጋው፣ የሽቦ አጥሩን ደፍረን ያላለፍነው። ከዛም ዳገት ቁምጣችንን አውርደን ከግቢያችን ወደ ጉሬዛው የሸናንበትን ርቀት ስናወዳድር፣ በእነዚህ ሁሉ ውልታ ተቆንጥጬ እምባዬ በመንታ ዓይኖቼ ተከትሮ ሊረግፍ ይቃጣዋል። የሆነ ምትሃት ነበረው። ከጠዋት እስከ ማታ ከምንደበርባቸው አንዳንድ ቀኖች በስተቀር ጨዋታ፣ ቀልድ፣ ትምህርት ብቻ ነበር። ባልቻ ትምህርት ቤትን ወጥረው ወጥረው እስከ 12ኛ ቢከፍቱባት እንዴት ያለች ውብ ቦታ ትሆን ነበር። ገናናነትም ነበረባት። በእርሻ ውድድር የአዲስ አበባን ከተማ እንዳሸነፈች ነው። በጂምናስቲክ አዲስ አበባን እንዳሸነፈች ነው። በእግር ኳስ አዲስ አበባን እንዳሸነፈች ነው። ስንታየው ሳህሌ ባልቻ ነው። ጂምናስቶቹ ብርሃኑና በዛብህ ባልቻ ናቸው። የእግር ኳስ አርቲስቱ ግርማ ባልቻ ነው። አየለ ጋና ባልቻ ነው። ግብረ ገብና ሲቪክስ ያስተምረኝ የነበረው ብርሃኔ ጃርሶ ባልቻ ነው። ባልቻ ምናልባት ዘመኑን ነበረች፣ ምናልባት የዘመኑ ልቡና ነበረች። ስለምንድን ነው ስለ ባልቻ አባነፍሶ መለስተኛ ሁለተኛ ደረጃ ትዝታ የማወራው? ስለምንድን ነው ለዚያ ዘመን ውልታዎቼ ሰፊ ቦታ የሰጠሁት? ጀግና ስለማፈቅር ነው? ምናልባት ለስልቦች ስለማዝን ነው? ከቴም ሕይወቴ አራት ዋና ዋና ጎዳናዎች ነበሩት። አንደኛ ደረጃና ሁለተኛ ደረጃ የተማርኩባቸው ትምህርት ቤቶች፣ በጤፍ አጥግቦ ያጎለመሰኝ ጎጃሜው የባህር ዳር ቴክኒክ ኮሌጅና ስራ ይዤ የኔንና የማርታ ኦላናን አራት ልጆች እንዳሳድግ ብዙ ሳይጨቃጨቀኝ ያሰራኝ የመንግሥት መስሪያ ቤት። ከእነዚህ አልወጣሁም። ወርደ ሰፊ ጊዜ ግን ጠባብና ጥልቅ ልምድ ነበር። የጥልቅነቱን ነገር እንጃ እንጂ እነዚህ አራት ቦታዎች ወይም ጎዳናዎች የኖርኩባቸው ናቸው። ስለ አንዱ ሳወራ አንዳንዴ ሳላውቀውም ሆነ አውቄ ስለ ሌላው ማውራት ጀምራለሁ። ይሄ መፍረክረክ የበለጠ ይጠቅም እንደሆነ እንጂ የሚጎዳ አይመስለኝም። ጥልቀቱንና ስፋቱን ባልተረዱት ፖለቲካ ነፍሳቸው ከጠፋና ሕልማቸው ከተዳፈነ አንዳንድ የዕድሜ እኩያዎቼ ጋር አነጻጽረው ጉዞዬ ብዙ ጀብዱ የሌለው ምስኪን እንደሆነ ሁሉ ሊነግሩኝ የሚፈልጉ አራዳነን ባዮች ይኖራሉ። ያልገባኝን አድርጌ አላውቅም። ለምሳሌ ማርታ ሚስቴ የሆነችው አውቂያት ነው። ያገባዋት ባልቻ ለመማር ሰባተኛ ክፍል ከገባሁበት ጊዜ ጀምሮ ስለ እሷ በቂ መረጃ ሰብስቤ ነው። በቂ ጥናት አድርጌ ነው። ገና ስወዳት ልጅነቷን ለማማለል አየለ ጋና ካስተማሩኝ ጂምናስቲክ ጥቂቶቹን፣ ከስንታየው ሳህሌ አክሮባቶች ቀላል የሆኑትን ሁለቱን ሳር ሜዳ ላይ ወስጄ አሳይቻታለሁ። በዚህም ተማርካለች። ልዑል መኮንንም ስማር 9ኛ ክፍል ጎኔ የምትቀመጠውን የፀሐይ ለገሰን ጠይም ውበት አየሁ። ማርታዬንም ከእሷ አወዳደርኩ። በዚህም ጠይሞች የሚጋሩት ረቂቅነት ገባኝ። ከሁሉ ከሁሉ ደግሞ የበለጠ አፍቅሬያት ነው። ከቤቷ ተነስታ አውቶቡስ ማቆሚያው እስክትደርስ ቂጧን ምን ያህል ጊዜ ግራና ቀኝ እንደምታወዛውዘው ቆጥሬያለሁ። ሳታየኝ እንዳለውም ሳልነግራት ከኋላዋ ተከትዬ ያን አስገራሚ የጎረምሶችን ፊት የጠፋ አረማመድ ስቆጥር ጊዜን በከንቱ ያበላሸውና ልቦናዬ የተሰረቀ መስሏቸው የሳቁብኝ በኋላ ፖለቲከኛ የሆኑ የነቁ ወዳጆቼ ነበሩ። ፖለቲከኛ ለምን እንደሆኑ፣ እንዴት እንደሆኑ፣ ምን እንደሚያውቁ፣ በዝርዝር ምን እንደሰሩ አሁን ስጠይቃቸው የሚናገሩት ነገር ባዶ ሊሆን ምንም አይቀረው። ለመሆኑ ማርቲ ስንት ጊዜ አወዛወዘችው ያን ነገሯን? 247 ጊዜ፣ አንድ ግራ ሁለት ቀኝ፣ እንዲያ እንዲያ እያለ አውቶቡስ ውስጥ ከእሷ ጋር አብረን ቁመን ስለ 247 ስነግራት ግንባሯን የአውቶቡስ ምሰሶ ላይ አስደግፋ አፏን በአንድ እጇ ጋርዳ በሳቅ ፈረሰች። እንዲህ ስትስቅና ልቧ ሲሰለብ እጄን ወገቧ ዙሪያ ጠምጥሜ በሳቅ የሚነሳና የሚወድቅ የሚንቀጠቀጥ ሆዷን አዳመጥኩ። ማጅራቷም ላይ ልቤን የሰበረውን ውበቷን አየው። ወዝ ያዝለፈለፈው ላውጫ ጸጉር በአከርካሪዋ ወርዶ፣ እደግመዋለሁ፣ በወዝ የተነከረ ላውጫ ጸጉር በአከርካሪዋ ወርዶ እስከ አከርካሪዋ ወርዶ ጥቂት አሻራዎች። በእነዚህ አራት የዕድሜ ፌርማታዎች ውስጥ ማርታ አብራኝ ነበረች። ታዲያ በዚህ በዚህ ስልት ላይ እናታችሁ የእኔ ሕይወት ከተገናኘ ማን ምን አገባው? ከፈለግኩበት ጀምሬ እፈለግኩበት ብደመድም። ታዲያ ልዑል መኮንን ስገባ ቀልጣፋ ዓሦች የሚዋኙበት ሰፊ እንግዳ ባህር የወደቅኩ መሰለኝ። ተማሪዎቹ ትላልቆች ናቸው። ደብተርና መጽሐፍ ያለ ቦርሳ ወይም ያለ ከረጢት የሚሸከሙ ጢም ያላቸው ብዙ ተማሪዎች በየክፍሉ አሉ። ታዲያ እነዚህ ልጆች ልበል እንጂ በሚያስፈልገውና በማያስፈልገው ጉዳይ እየጮሁ የሚናገሩ ይመስለኛል። የትምህርቱ ብዛት ደግሞ ያስፈራል። 10 አይነት ትምህርት ነው የምንማረው። ሳይንስ ሲባል ባዮሎጂ፣ ኬሚስትሪ፣ ፊዚክስና general science፣ ሂሳብ፣ ጂኦሜትሪና አልጀብራ አለው። ፈረንሳይኛም እንማራለን። ይታያችሁ ፈረንሳይኛ ስንማር ደስ አይልም? በዚያ ላይ የመጽሐፎቹ ብዛት ፈራው። አስተማሪዎቹ ያስፈራሉ፣ ያረጁ ናቸው። የፈረንጅ አስተማሪዎች ይበዛሉ። ህንድ፣ ሲሎን፣ ደግሞ አንድ አሜሪካዊ አለ። እንግሊዘኛው በደንብ የማይሰማ፣ ሲናገር የሚኮናኮን። እከሌ እንግሊዘኛ ሲያወራ እንደ አሜሪካ ነው የሚባለው እንደዚህ ሰውዬ ሲያደርገው ነው እንዴ እል ነበር። ህንዶቹ የሚያስተምሩኝ ጉዳይ ላይ ሳይሆን የአለባበሳቸውና የጸጉራቸው እንግዳነት ላይ ሳፈጥ ውላለሁ። የአገጩን ጢም የሚጎነጉን አለ። እጀ ጠባብ ቀሚስ የሚለብስ አለ። የሴቶቹ ህንድ አስተማሪዎች ጉርድ ካናቲራዎች፣ ቾሊ ብብታቸው ጋር ሁልጊዜ በላብ መጠየሙ ለእኔ ትዕይንት ነበር። እነዚህን ሴቶች አባቴ ቢያገኛቸው
በአሁን ወለቅ አድርጊና ጠቢያት፣ ውሃ እናትሽን ገሏል።
የመጀመሪያዎቹን 2 ወሮች ወይም 3 ወሮች ዙሮብኝ ነበር። ከባልቻ ትምህርት ቤት ይዤ የመጣሁት አስተማሪን ማክበርና ቀድሞ ክፍል የመግባት የመሰሉት ጨዋነትና ስነ ስርዓት የሚያሳዩ ልምዶቼ ከተለያየ አቅጣጫ ትርጉም የሌላቸው ሆኑ። ከክፍሌ ተማሪዎች አንዳንዶቹ ወሰን የለሽ ቀልደኞች ነበሩ። ማንም ሳይጠይቀው እስኪ አንዴ ዝም በሉ፣ አስተማሪ እስኪመጣ የምነግራችሁ joke አለ ብሎ ድርቅ የሚል ብልግና አውሬ አለ። የምማርበትን ክፍል ተማሪ እንደፈለገ የሚያሽከረክረው አንድ ኢያሱ የሚባል ዘግዛጋ ጢማም በፈንጣጣ የተበላ የመሰለ እንጀራ ፊት ያለው ልጅ ሰውዬ ነው። ኢያሱ የማይሰራው ተንኮልና ኩሸት የለም። አስተማሪ ከሚያዘው ትዕዛዝ ይልቅ ኢያሱ የሚያዘው በተማሪዎቹ ተደማጭነት አለው። ኢያሱ በዘመኑ መዋዕለ ነገሥት ያልሰፈረ ንጉሠ ነገሥት ኃይለ ሥላሴን የሚያስንቅ አምባገነን ነበር። ተማሪ የኢያሱን የመጨረሻ ዓላማ ባያውቅም ከበሬታውንና አድማውን በዳሰሳ ይከተላል። ለምሳሌ ምን ይመስላችኋል? ይቺ ቀርፋፋ የህንድ አስተማሪ አታስጠላችሁም? ከሱ የተማከሩት ጓደኞቹ አዎ ይላሉ። ምን እንሰራለን እዚህ ሜዳ እንውጣና ኳስ እንጫወት ይላል። እሺ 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 ይላል ተማሪው። አንድ ሰው እዚህ ክፍል ይገኝና ወዮለት፣ እኔን አያደርገኝ። ሁላችንም ኳስ ሜዳ፣ ቀለሜዋዎች ወደ library፣ library የሚፈልግ library። ተግባባን አይደለም? አዎ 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 አዎ። Library ያችን ተከፍቶ አያውቅም። የዚህም ተቋም ኃላፊ ወፍራም፣ ረጅም፣ ቀሰስተኛ ሰው ነው። የመስራት ፍላጎት ያለው አይመስልም። በዚህና በዚያ ቢል ኢያሱ ሊያዘው ያልቻለው ልጅ ታረቀኝ ጎበና ብቻ ነበር። ትምህርትን በዚህ አይነት ብቻ ሳይሆን በተለያየ መልክ ማቆም ቀላል ነበር። የተማሪ የፖለቲካ ገጭ ገው ይመጣና የት እንደተወሰነ ባናውቅም ባይታወቅም ቦይኮት የሚባል ነገር እናድርግ ይባልና በነኢያሱ የሚተዳደረው ተማሪ ክፍል መግባት ያለመፈለግ ብልግናው፣ ሞልፋጣነቱና ደለቀቅነቱ ቁም ነገር መስሎ ቁጭ ይላል። ትክክል ነገር ይሆናል። የሁሉ ነገር ሽላለው አይደል? እንቁላል ምናምን። ስለ ተማሪ ንቅናቄ ሲወራና ስለ መነሻው ሲጠቀስ ከትውስታዬ ሐይቅ እየዋኘ የሚነሳው እነዚህ የድርጊት ቆለጮች የፈሉበት ባለጌ ማዕፀን ነው። በግሌ ኢያሱን አልወደውም ነበር። ቢያስቀኝም ቢቃለደኝም ቢኮምከኝም። ምክንያቱም ለምን እንደሚቃለደኝ፣ ለምን ሊያስቀኝ እንደሚጥር፣ ለምን ሊኮምከኝ እንደሚለፋ ሙሉ በሙሉ ስለማይገባኝ ነው። ትምህርት ቤት በተማሪ ሲዘጋ ጊዜ ነበረኝ ብዙ ከማርታ ኦላና ጋር ለመላፋት፣ ለማጥናት፣ አንዳንድ የዚህ አይነት ልቦለዶችን ለማንበብ። ቆይቶም በቦይኮት ሰፈሬ ውስጥ በተከደከድኩበት ዘመን ነው የጎረምሳ ከንፈሮቼ በማርታ ከንፈሮች የሰለጠኑት። ለዚህም እነ ኢያሱን አንድ ሰሞን አመስግኛለሁ። በዛች የሁለተኛ ደረጃ የቦይኮት ዘመን ባልቻ አባ ነፍሶ ስማር እነ አየለ ጋናና እነ ብርሃኔ ጃርሶ ያስተማሩኝን የጠራ የመማር ሥነ ሥርዓት አደፍርሻለሁ። እሱም ብቻ ሳይሆን የሂሳብ አስተማሪያችንን ነመራንም አልወደውም። ጓደኛዬ ቀርፋፋው፣ ጎታታውና እንስልጁ ክፍል ውስጥ አስተማሪ ያለ ሁሉ የእውነት ያናውዛል። በእሱ ፍቃድ ግን ይወደዋል። በተለይ ጂኦሜትሪ ሲያስተምረን ነመራን ገና ሳየው ነው የቁጥር ጉዳይ የዞረብኝ። ጓደኛዬ በደንብ ስማው ይለኛል። እኔ ደግሞ በደንብ አልሰማም። ምክንያቱም እዚህ አካባቢ ሁሉ ነገር የሚዞር ነው። ከፊል ግራ ተጋብቻለሁ። ዋናው የአስተማሪዎች አለመከበር ነው። ተማሪዎቹ ቡድን አቋቁመው የፈለጋቸውን ቧልት ይሰራሉ። ቀስ በቀስ ግን መለወጥ ጀመርኩ። ከዶሮ ጋር የዋለች ድመት ቅንቅን መሰብሰብ ለምዳ መጣች ወይስ ከዶሮ ጋር የዋለች ድመት እንቁላል መጣል ለምዳ መጣች ወይስ ከድመት ጋር የዋለች ዶሮ የአይጥ ቋንጣ ለምዳ መጣች? ቀድሞ ለመማር ለማወቅ እጥር የነበርኩት ልጅ የማልወደው የትምህርት ክፍለ ጊዜ ሲደርስና ትተነው እንውጣ ሲሉ ደስ ይለኝ ጀመር። ሂሳብን በዚህ መልክ ሸውዳት ጀመር። ብቻዬን ፎርፌ የመስጠት አቅም ስለሌለኝ የነኢያሱንና የጓደኞቹን ሽፍትነት መጠቀም ተመቸኝ። የምጠላው አንዱ ቃል ቀለሜዋ ሆነ። እኔ የምፈልገውን ትምህርት ፎርፌ እንስጥ ሲሉ ግን እናደዳለሁ። የኢያሱ ቡድን ከጠላ ግን ሁሉ ጠላ ማለት ነው። ትምህርት ቤት ዘግተን እንውጣ ሲባል ረባሽ የተማሪ መሪዎች ግንኙነት የሚያደርጉት ከኢያሱና ከጓደኞቹ ጋር ነው። የተቀረነው ቢዘቀዝቁን የምንዘቀዘቅ፣ ቢያቆሙን የምንቆም ቀላል አቶክታኪዎች ነበር። ከአክሱም ስንሸሽ ባልቻ መለስተኛ ስማር እስከ አጥንቴ ማዕከል መቅኒ ድረስ የሰረገው ግብረገብ የተባለው ነገር ሁሉ ቀስ በቀስ በልዑል መኮንን ትኩሳት እየተቀጣ መቅለጥ ጀመረ። ካለፈው የቀረኝ የሁሉ ነገር አጠቃላይ ውልታና ማርቲ ኦላና ብቻ የነበሩ ይመስለኛል። የተኖሩ ተረቶች ከሰዎች ግንባር ላይ በቀላሉና በአጭር ጊዜ ይፋቃሉ ቢሏችሁ ይሄውና። ብዙዎች የሚጠሉት የታሪክ አስተማሪያችንን ነበር። የሚፈሩት ብል ይሻላል። አስተማሪው ከሌሎች አስተማሪዎች ሁሉ ሽማግሌ ነበር። ሽበት የተበተነበት፣ ሁልጊዜ ወደ ኋላ የሚለጥ ሰው ከግንባሩ እስከ ማጅራቱ እያብረቀረቀ ደረጃ እየሠራ የተኛ ጸጉር አለው። የሚናገረው እንግሊዘኛ ስለሚከብደን ተቀምጠን የምናየው አነጋገሩን፣ አለባበሱንና የጸጉር አበጣጠሩን ነው። ሙሉ ሱፍ ኮትና ሱሪዎች፣ በረዶ የመሰሉ ሸሚዞች፣ የወይን ቀለም ያላቸው የሹራብ ሰደርያዎችና ሁልጊዜ ተመሳሳይ ቀለምና ጥራት ያላቸው ባለሰንበር ከረባቶች ይለብሳል።
Blackboard ላይ ሙሉ ጉዳይ ወይም ሙሉ መልእክት ጽፎ አያውቅም። ቁሞ ወረቀት እየገለጠ ያነብልናል። አልፎ አልፎ ከባድ ከባድ ቃላቶችንና ስሞችን ከስራቸው እያሰመረ ይከትባል። Blackboard ኡ መሃል፣ blackboard ኡ ጥግ በተዘባረቀ መልክ። አንዳንድ ቀንም ደብተራችን ውስጥ እንድንጽፍ በቃሉ ያነብልናል። ይህ ሰውዬ ገና አንድ ሳምንት እንዳስተማረን የሕይወት ታሪኩ በአራዳ ነን ባይ ልጆች ተጠንቶ መጣ። ለረፍት ጊዜ ታሪኩን የነገረን ከኢያሱ ጎን አንድ desk ላይ የሚቀመጥ ገዛኸኝ የተባለ መልከ መልካም ልጅ ነው። ሴቶች ከዚህ ልጅ ኋላ ኋላ እንደሮጡ ነው እንዲህ እያሉት፣
ገዛ፣ ገዚሽ፣ ገዝዬ፣ ግዛቸው።
የማይጠሩበት ቁልምጥ የለም። ክፍላችን ውስጥ ያሉትን ጥቂት ሴቶች እንዳቀፈ እንደ ኮረኮረ ነው።
ስለዚያ ሞዛዛ የታሪክ አስተማሪ የሰማሁትን አንድ ልበላችሁ። እዛ ጋ ሽመልስ አዳምጥ፣ ወሬኛ። አሁን እኮ ቁም ነገር ነው የማወራው
አለ ገዛኸኝ።
ምንድን ነው ተናገራ። ጥርስህን ተነቀስክ?
አለ ሽመልስ።
ምን አገባ? ገጣጣ አይነቀስም። እናት ናት የነቀሰች። ዝም በል ዝጋ፣ አለበለዚያ ነገርኩሽ። ይልቁን አውራን፣ ምን ሆነ? አንተ ዝም በል ስማ፣ ትኩስ ወሬ እንዳያመልጥህ። ውሸት ነው አትስሙት። እዚህ ጋር ስሙኝ። ነጋ የታሪክ አስተማሪያችን አማኑኤል ደርሶ መልስና ሲባል ሰምተናል። የምትረብሹ ካላችሁ እብድ የሚሰራውን ስለማያውቅ ሰምተናል። ሰምተሃል? ታዲያስ ከእኛ ምን ያመልጠናል? አንድ ዓመት አማኑኤል ነበር፣ ዩኒቨርሲቲ ያስተምር ነበር አሉ
አለ ሽመልስ ከተቀመጠበት ሳይነሳ እየጮኸ።
ዝም በል ልጨርስበት።
ስለ ነጋ ምሁርነት ከታወቀ በኋላ ምንም አያደርገንም በሚል አንዳንድ ተማሪዎች እየዘገዩ ክፍል መግባት ጀመሩ። በተለይ ገዛኸኝ። ነጋ የሚያስተምሩን ስለ ኢትዮጵያ ታሪክ ነው። አሜሪካዊው የ Peace Corps ሰውዬ ስለ ግሪክና ስለ ሮም ታሪክ፣ ፈረንጅ ስለ ፈረንጅ፣ አበሻው ስለ አበሻ። ፈረንጁ hippie የሚባሉትን ይመስላል። አበሻው እብድ ነው ተብሏል። ታሪክ የሚያስተምሩን ሁለት የዞረባቸው ሰዎች ነበሩ ብል ይፈረድብኛል? ነጋ ሲያስተምሩ ከባድ ናቸው። በአድማጭና በሳቸው መሃል ውጥረት መፍጠር ይችላሉ። ይሄ ይስበኛል። ደግሞ የኢትዮጵያን ታሪክ በእንግሊዝኛ መማር ለልጅነቴ ደስ የሚል ነገር ነበረው። አንድ ቀን ለሩብ ሰዓት ያህል እንዳስተማሩ ገዛኸኝ አንኳኩቶ ገባ። ነጋ ዞር ብለው ባያዩትም በጆሮአቸው እንደሚከተሉት ግን ይታወቃል። ከኋላቸው ቀስ እያለ አልፎ ወደ መቀመጫው ሄደ። ሲቀመጥ ለምን ዘገየህ እ አሉት። ፊታቸው ላይ ምንም አይነት ስሜት የለም።
የምመጣባት ባስ መንገድ ላይ ተሰብራ ነው።
ይሰበር አይሰበር አናውቅም፣ ግን ክፍል ዘግይቶ ሲገባ ታዲያ ይቅርታ teacher አይባልም? እኔም ብቻ ሳይሆን ክፍሉንም ይቅርታ መጠየቅ አለብህ። ሁለተኛ እንዳይደገምህ። ምን ላይ ነው ያቆምነው? We were talking about the ancient known greatness of Ethiopia, the Aksumite Empire. ክፍሉ የበለጠ ጸጥ ያለ። ሲናገሩ ከቆሙበት አልተነቃነቁም። አንድ እጃቸው ሊገልጡት የነበረውን ወረቀት አልለቀቀም። ተማሪው በማይታይ የፍርሃት ገመድ በህብረት ተወጥሮ የታሰረ መሰለ። እንዲህ በአንድ ሰው የአንድ ጊዜ ቁጣ የሚንቦቀቦቁ አልመሰለኝም። ገዛኸኝ ራሱን ከነኢያሱ ጋር የክፍሉ መሪ አድርጎ ስለሚቆጥር አስተማሪው ፊት መፍራትና ማፈር አልፈለገም መሰለኝ። የአቶ ነጋን ቁጣ ወደ ጨዋታ፣ ወደ ቀልድ ሊለውጥ ሳቅ አለ። ሊገልጡ የጀመሩትን የገጽ ወረቀት እንደያዙ ምን ያስቃል አሉት። አሁን ቁጣቸው ፊታቸው ላይ እየተንቦገቦገ።
አይ።
ጥርሳም አማረልኝ ነው። ምን እንደ ሴት ያንበላጥጣል፣ እንደ ወንድ አገረድ ይሰራል። ጥርስህን ከምትነቀስ አንብብ። እኔ እንደ አንተ አይነቱ መቀለጃ አይደለሁም። የፌዝና የተንኮል ልጆች ናቸው እዚህ የወረወሩኝ። ከአንተ አይነቱ ጋር የቀዳማዊ ኃይለሥላሴ ዩኒቨርሲቲ የሚያንሰኝ ሰው ነኝ። ደሞ ትስቃለህ። እንዲህ ተናግረው አልለቀቁትም። ቀጥ ብለው እንደቆሙ በግራ እጃቸው የያዙትን ቾክ በፍጥነትና በብስጭት ወረወሩት። እንዴት እንዳነጣጠሩ ፊቱ ላይ መቱት። ገዛኸኝ እንደዚያ ሲደነግጥ አላየሁትም። ገዛኸኝ እንደዚያ ደንግጦ አያውቅም። ክፍሉ የበለጠ ጸጥ አለ። የቅንድቤን አንዲት ጸጉር ነቅዬ ወደ ወለሉ ብጥላት የምታወጣው ድምፅ አባኮራን ሰፈር ይሰማል። አስተማሪው ምንም ነገር እንዳልተፈጠረ ወረቀታቸውን ገልጠው "The pride of Aksum fell in the hands of a Jewish queen called Judith Gudit or እሳቷ" ብለው ቀጠሉ። ትምህርቱ አልቆ teacher ነጋ ከወጡ በኋላ ኢያሱ ተማሪው ፊት ለፊት ቆሞ እንደ አስተማሪው ተመስሎ ቲያትር ለመስራት ሙከራ ላይ እያለ የአማርኛ አስተማሪያችን ገባ። እየሳቀ አፉን ጠመም አድርጎ ይስቃል። በተጫዋችነቱ ሁሉ ይወደዋል። ብዙ ጊዜ ከሰዓት በኋላ ስለሚያስተምር ክፍሉ ይሸታል። ክፍሉ መሽተት ጀምሯል። ጥቃቱ በአፍንጫው ስለሚሰማው እየሳቀ በሌላ ነገር እያስመሰለ እሱ በሚቆምበት በኩል ያለውን መስኮት ከፈተ። እኔን ጨምሮ የክፍሉ ሶስት አራተኛ ተማሪ በሸራ ጫማ ይመጣል። ወይ በቻይና ወይ በባለ አዞ። የእኔ ባለ አዞ ናት። የዚህ ሰውዬ ሰዋሰውና ይሄ ጠረን ሲደባለቁ የኢያሱን ትከሻ ይዞ
ጉዳዩ ምንድን ነው አለ። ትንሽ ከገዛኸኝ ጋር ቁም ነገር ይዘን ነው።
ብዙ ሳይቆይ ያ የሚያሰለች ሰዋሰው ተጀመረ። ሰዋሰው ሲያስተምረን ያስጠላኛል። ቅኔ፣ ተረትና ምሳሌ፣ ስለ ድርሰት አጻጻፍ ሲያስተምረን ግን አስተማሪ ይመስለኛል። ስለ ተሻጋሪ ግስ፣ ስለማይሻገር ግስ፣ ቦዝ አንቀጽ፣ አዕማድ የጸና ድኩም የሆነ ሲል እንቅልፌ ይመጣል። ሶስት ነገር ለምርጫ ቢቀርቡልኝ መሰቀል፣ ተቃጥሎ መሞትና ሰዋሰው፣ መጨረሻ የምመርጠው ሰዋሰውን ነው። ዛሬ ደግሞ ዘርፍ አያያዥ ስለተባለ ነገር ወይ በሽታ ማውራት ጀመረ። ባለቤት፣ ተሳቢ፣ ዘርፍ፣ ዘርፍ አያያዥ እንዲህ ማስተማር ሲያምረው ሰውየው ኆኃት ጥበብ ዘስነ ጽሑፍ የሚባል መጽሐፍ በእጁ ያንጠለጥላል። የዚህ ሰውዬ ሰዋሰውና ያ ጠረን ሲደባለቁ ማስተማሩን ጨርሶ ከመሄዱ በፊት ሁለት ሁለት ከባድ ቃላቶች እላያችን ላይ ወርውሮ መሄድ ደግሞ ልማዱ ነው። የዛን ዕለቱ ሀብሀብ የመሬት መንቀጥቀጥና በጢሃ ዱባ ነበሩ። በመደነቅና በመገረም የልጅነትና የጉርምስና አይኖቻችን ሲፈጡ ስቆ ይወጣል። ሁሌ ስቆ ይወጣል። ታዲያ የዚያን ቀን ዞር አለና የታሪክ አስተማሪያችሁን አትንኩት፣ ቀልድ አያውቅም። ያቺ የፈረንሳይ አስተማሪ ደግሞ ሽርኩ ናት፣ ትጠብቀዋለች ብሎ እንደለመደው በጎን እየሳቀ ወጣ። በምኔው ነጋ እንደተለከፈ ሰማ። የአማርኛ አስተማሪያችን ይህን ካለም በኋላ ወሬው የተጓዘበት ፍጥነት ለረጅም ጊዜ ሲገርመኝ ነበር። ቅደም ተከተሉ ዙሮብኝ ነበር። ማለት ኢያሱ ታሪክ መማር ይጥላ ወይ የታሪክ አስተማሪያችንን ይጥላ ወይ ታሪክ ስለጠላ የታሪክ አስተማሪያችንን ይጥላ ወይ የታሪክ አስተማሪያችንን ጠልቶ ታሪክ ይጥላ። ግራ እንደገባኝ 11ኛ ክፍል ስንደርስ ተለያየን። የኔ ታሪኬ ስነ ስርዓት ነበር። እሱን ከመሰል ተማሪዎች ጋር በጋርዮሽ አድማ ብረት ቦዘና ውስጥ እየተንፈራፈረ እየተወራጨ ኧረ አድኑኝ እያለ ገና ሳይሞት መርካቶ አስፋልት ዳር ሬንጅ ቆፍረን አፈር እፍ ብለን ገና ሲምቧች እያለ ቀብረነዋል። ያ ሰሞን የአንድ ትውልድ ስነ ስርዓት የማበላሸት ተራ ውልታ ብቻ ሆኖ ሊያልፍ ይችላል።